ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ውድ አድማጮቻችን፣ ማንቸስተር ዩናይትድ የሚመለከቱ አዳዲስ የዝውውር መረጃዎችን ይዤ ተመልሼ መጥቻለሁ። በዛሬው ፕሮግራማችን ስለ ግብ ጠባቂ ሁኔታዎች አዳዲስ መረጃዎች ወጥተዋል። ዩናይትድን የሚለቁ ተጫዋቾች ዝርዝር፣ የኮቢ ሜኖ ጉዳይ ዘ አትሌቲክስ ላይ እንግዲህ ጠለቅ ያለ ጽሁፍ ወጥቷል። ከዛ አጫጭር ሀሳቦችን ወስጄ የማቀርብላችሁ ይሆናል። ማንቸስተር ዩናይትድ በዝውውር መስኮቱ ላይ ጥሩ እንቅስቃሴን በማድረግ የአጥቂ ክፍላቸውን ምንም እንኳን ቢያጠናክሩ የተከላካይ ክፍላቸው ወይም ደግሞ የአማካኝ ክፍላቸው አሁንም የግብ ጠባቂውን ጨምሮ እገዛ የሚያስፈልገው ለውጦች እንደሚያስፈልጉት የሚታወቅ ነው። ስለዚህ ማንቸስተር ዩናይትድ በበረኛ ጉዳይ ምን አዲስ ነገር አለ የሚል ነው። እንግዲህ ባለፈው ጊዜያቶች እኛም እንደዘገብነው የላሜንስ ጉዳይ እንደተጠናቀቀ ነበር ብዙዎቹ የሚያስረዱት። አሁንም በግል ጉዳይ ተስማምተዋል። ተጫዋቹ ምርጫው ወደ ማንቸስተር ዩናይትድ መምጣት እንደሆነ የምታስታውስ ነው። ነገር ግን ትናንት ሳቀርብ በመረጃዎቹ ላይ ያይታችሁት ከሆነ ማንቸስተር ዩናይትድ በዝውውር መስኮቱ ላይ ይህንን ተጫዋች የሚለቀው ሌላ ተጫዋቾችን የሚያመጣው የሌላ ተጫዋች የሚለቅ ከሆነ ነው የሚል የዩናይትድ ሀሳብ አለ። ዛሬ ደግሞ በላሜንስ ጉዳይ ሲቲ እና ጋላታሳራይ ገብተውበታል። ጋላታሳራይ የመጀመሪያ ጥያቄያቸውን አቅርበዋል። ከሲቲ እና ከዩናይትድ የተሻለ ጥያቄን አቅርበዋል። ነገር ግን ተጫዋቹ ወደ ማንቸስተር ዩናይትድ መምጣትን ምርጫው አድርጓል። ይህ ለማንቸስተር ዩናይትድ ጥሩ እድልን የሚሰጥ ነው ብዬ አስባለሁ። ዩናይትድ ታዲያ በግብ ጠባቂ በኩል አንድሬ ኦናናን የኦናናን ጉዳይ በሚገባ መስራት ላይ ይገኛሉ። አሁን ተጫዋቹ በተለይ ደስተኛ አይደለም። ባለፉት ሁለት ጨዋታዎች በተደረጉት በአርሰናሉ ጨዋታ በቅድመ ውድድር ጨዋታ ላይ ስላልተሳተፈ ተቀያሪ ወንበር ላይ ተቀመጠ። ነገር ግን በማንቸስተር ዩናይትድ በፉላም ጋር ካደረጉት ጨዋታ ላይ የስብስቡ አካል አልነበረ። በዚህ ደስተኛ አልሆኑም። ይህንን ተከትሎ እንግዲህ ማንቸስተር ዩናይትዶች ኦናናን የሚፈልግ ክለብ ካለ ለመስማት ፍላጎት አላቸው። ተጫዋቹ ወደ ዌስትሃም ይሄዳል የሚሉ መረጃዎች ወጥተው ነበር። ነገር ግን ይህ ሐሰት እንደሆነና ዌስትሃሞች ከሱ ይልቅ የቦታፎጎን ግብ ጠባቂ ለማስፈረም እንደሚሞክሩ የሚጠበቅ ነው የሚሆነው። ላሜንስ እንግዲህ ወደ ዩናይትድ መምጣት አንዱ የሚጠበቅ ነው የሚሆነው። ዩናይትዶች ላሜንስን እንዲሁም ደግሞ ሌላኛው ቤንያደርን የስብስባቸው አካል ማድረግ ይፈልጋሉ። ነገር ግን የኦናና ብቻ አይደለም፣ ቤንያደርም ስብስቡን የሚለቅበት እድል ካለ ማንቸስተር ዩናይትዶቹ የሚሞክሩ ይሆናል። የቤንያደር ደግሞ ይህ ዓመት እንደምታውቁት የዓለም ዋንጫ ዓመት ነው እና በብዙ ተጫዋቾች በብዙ ስብስብ ውስጥ ያሉት በቋሚነት ተጫውተው ለሀገራቸው የስብስቡ አካል ሆነው የዓለም ዋንጫውን መሳተፍ ይፈልጋሉ። የቱርክ ብሔራዊ ቡድን ዋና ግብ ጠባቂ መሆን ይፈልጋል ቤንያደር። ስለዚህ ወደ ጋላታሳራይ የሚሄድበት እድል ካለም ወይም ኦናና የሚለቅበት እድል ካለ ማንቸስተር ዩናይትድ በሁለቱም ተጫዋቾችና በሁለቱም በኩል እየሞከሩ እንደሚገኙ ይታወቃል። የትኛው ለቆ ቤንያደር ይመጣል የሚጠበቅ ነው የሚሆነው። ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ሌላኛው መረጃችን የሚሆነው እንግዲህ በጠለቅ ብሎ በዚህ ቀን የወጣው የዝውውር መረጃ አንደኛው የኮቢ ሜኖ የዝውውር መረጃዎች ናቸው። ኮቢ ሜኖ አሁን በዝውውር ሂደቱ ላይ አይታችሁት ከሆነ ተጫዋቹ በሁለት የተከፈሉ የተለያዩ መረጃዎች ላይ የሚያተኩሩ ነው አግኝቻቸዋለሁ። ግማሹ መረጃዎች ዩናይትድን አይለቅም፣ ይህ ተጫዋች በዩናይትድ መቆየትን ይፈልጋል የሚል ሲሆን፣ ሌላኛው ደግሞ ዩናይትድ ይህንን ተጫዋች ለመልቀቅ ይፈልጋል የሚል ነው። ነገር ግን ታማኙን ዘ አትሌቲክስ እንዲሁም የዴቪድ ኦርነስቴንን ዘገባ ካየን ይህ ተጫዋች የመልቀቅ ፍላጎት አለው ነው እንጂ አሁን ይለቃል የሚል አይደለም። ማንቸስተር ዩናይትዶች አንደኛው ካርሎስ ባሌባን ራሱ የሚፈልጉት ከኮቢ ሜኖ ጋር እንዲጣመር ነው። ነገር ግን ዛሬ ዘ አትሌቲክስ ላይ የወጣው መረጃ ምንድን ነው ካላችሁኝ፣ አሁን የዩናይትድ ባለፈው እንግዲህ አሞሪም እንደተናገሩት የዩናይትድ የአማካኝ መስመሮች ሁለቱም ቦታዎች ለሁለት ከፍለው ነው የሚያዩቸው። አንደኛው ብሩኖ ፈርናንዴዝ እና ኮቢ ሜኖ የሚፎካከሩበት አለ። ወደ ማጥቃቱ ጠጋ ብሎ የሚጫወተው የኡጋርቴና የካዝሜሮ የ6 ቁጥር ሚናውን የሚጫወተው ተጫዋች ይኖራል። የሁለቱ ቦታዎች አሸፋፈን ላይ ጠንካራ ፉክክርን የሚያደርጉ ተጫዋቾች ይሆናሉ ብለውም ያስባሉ። አሁን ዩናይትድ በዝውውር መስኮቱ ላይ እየፈለገው ያለው ተጫዋች በብሩኖና በኮቢ ሜኖ መጫወት የሚችል እንጂ እንደባለፉት ጊዜያቶች ካርሎስ ባሌባ ለምሳሌ ቢመጣ የዩናይትድ የኡጋርቴና የካዝሜሮን ቦታ ነበር የሚሸፍነው። በእነዚህ ቦታዎች ነው የሚፎካከር የሚሉ መረጃዎች ናቸው የወጡት። ውድ አድማጮቻችን፣ አሁን እዚህ ጋር በሁለቱም በኩል የተለያየ አይነት መንፈሶች፣ የተለያየ አይነት የቦታ ፉክክሮች እንዳሉ የምታውቁት። አሁን ለምሳሌ ካርሎስ ባሌባ ቢመጣ ከኮቢ ሜኖ ጋር ቢጣመር፣ ካርሎስ ባሌባ ቢመጣ ከብሩኖ ፈርናንዴዝ ጋር የሚጣመር አቅም ይኖረዋል። አሁን ዩናይትድ የሚያመጡት ተጫዋች ግን ከኡጋርቴ ወይም ከካዝሜሮ ጋር ነው። እዚህ ጋር በዚህ ቦታ ላይ ለመሰለፍ ጥሩ performance ሊኖራቸው የሚችለው እንደ አዳም ዋርተን ያሉ ሂውምላንድን ከስፖርቲንግ ሊዝበን የማምጣት እድል ሊኖራቸው ይችላል። ነገር ግን የኮቢ ሜኖ ጉዳይ በጣም በዩናይትድ ቤት ትንሽ መጥፎ መንፈስን ወይም መጥፎ አየርን እያስተነፈሰ ነው ብዬ አስባለሁ። ምንድን ነው ካላችሁ ዩናይትድ በዝውውር መስኮቱ ላይ እንደ ኮቢ ሜኖ ያሉ ከአካዳሚው ከካሪንግተን የወጡ ተጫዋቾችን መልቀቅ እንደሌለበት ብዙ የቀድሞ ዩናይትድ ደጋፊዎች እየተናገሩ ይገኛሉ። ምንም ባልተረጋገጠው ሩበን አሞሪም በዩናይትድ ቤት ምንም አይነት ውጤትን አላመጣም እና የነገ ተስፋዎቻችንን እንዴት እንደ ቀልድ እናጣለን የሚል ነው። ራሽፎርድ ወይም ሌሎችም ቢጠሩ እድል ተሰጥቷቸው ነው። ኮቢ ሜኖ ምንም አይነት ተቃውሞ ያላቀረበ፣ ነገር ግን ባለፉት ሁለት ጨዋታዎች ምንም አይነት የመጫወቻ ደቂቃን ስላላገኘ ይህንን ተጫዋች ለምን እንሸጠዋለን የሚል የዩናይትድ ደጋፊዎች እንዲሁም ደግሞ ሩበን አሞሪምም ከበድ ያለ አስተያየቶችን እየሰጡ ይገኛሉ። እንግዲህ ሩበን አሞሪም የሚሉት performance ኡ ጥሩ ከሆነ አሰልፈዋለሁ፣ ከብሩኖ ፈርናንዴዝ የተሻለ ከሆነ የሚል ነው። ባለፈው በፉልሃሙ ጨዋታ ላይ ተቀይሮ አለመግባቱ የቢያንስ ለኮቢ ሜኖ ትክክል ነው የሚባል አይደለም። ኮቢ ሜኖ በኮንትራቱ ላይ የ2 ዓመት ኮንትራት ይቀረዋል። ኮንትራቱን ለማደስ ንግግሮችን ጀምሯል። አሁን ግን የኮንትራት ማደሱን ጉዳይ ሙሉ በሙሉ አቁሟል። ይህ ራሱ ሌላኛው ሁኔታ ነው የሚሆነው። ኮቢ ሜኖ ስብስብ ውስጥ ቢቀጥል በዩናይትድ ጠንካራ ከሚባሉ ተፋላሚዎች ውስጥ አንዱ ነው። አንዱ ፖል ስኮልስ ነው እንግዲህ በግልጽ ወጥቶ የተናገረው፣ እኔ በታዳጊ እድሜ የኮቢ ሜኖን ያክል ድንቅ ብቃት አልነበረኝም፣ ገና 20 ዓመቱ እኮ ነው ብሎ ነው አስተያየቱን የሰጠው። ምክንያቱም ይህንን performance ኡ ሊያሳድግ የሚችል ነው። ዩናይትዶች በውሰት ሊለቁት አይፈልጉም። ነገር ግን እዚህ ስብስብ ውስጥ በተለይ የአማካይ መስመሩን ስታዩት ዩናይትድ በሚቀጥሉት ዓመታቶች ብዙ ተጫዋቾችን ይለቃል እና እዚህ ስብስብ ውስጥ መቀጠል ካለባቸው አንዱ በእኔ እይታ ኮቢ ሜኖ ነው። በሚቀጥለው ውድድር ዓመት አንደኛው ካዝሜሮ ይለቃል። ብሩኖ ፈርናንዴዝ በዚህ የዝውውር መስኮት እንኳን አልኢቲሃድ አሁንም ጥያቄዎችን እያቀረበለት ነው። ነገር ግን በሚቀጥለው ዓመት መልቀቅን ነው የሚፈልገው። የዓለም ዋንጫ የፖርቹጋል አባል መሆንን ይፈልጋል እና በእንግሊዝ ፕሪሚየር ሊግ በጠንካራ ቡድኖች መፎካከርን ያስባል። ስለዚህ ዩናይትድ ካዝሜሮን የሚያጣ ከሆነ፣ ብሩኖ ፈርናንዴዝ የሚያጣ ከሆነ ኮቢ ሜኖ ስብስብ ውስጥ ቢቀጥል ዩናይትድን የተሻለ የሚያደርገው ነው የሚሆነው። ማኑኤል ኡጋርቴ ሁለተኛ ዓመቱ ነው። እንደ ኦማር በራዳ አገላለጽ ከሆነ በማንቸስተር ዩናይትድ የፈረሙ ማናቸውም ተጫዋቾች 2 ዓመት ይሰጣቸዋል። በ2 ዓመታቸው ውስጥ ጥሩ performance ን የማያሳዩ ከሆነ ግን ቡድኑን ለቀው ይወጣሉ የሚሉ አሉ። ስለዚህ ኡጋርቴም እንደዛ ፈተናዎችን የሚያይ ይኖራል። ነገር ግን ኮቢ ሜኖ ማለት በዩናይትድ ቤት ባለፈው ዓመት ጉዳት አጋጠመው እንጂ በመጣበት ዓመት አስደናቂ ብቃትን ያሳየ ነው። እንግዲህ በፍጻሜ ጨዋታ ላይ ጎል ያስቆጠረ ነው። የሊቨርፑል ጎል የሚረሳ አይደለም። በአማካይ መስመር ለእንግሊዝ ብሔራዊ ቡድን ድንቅ ተጫዋች የነበረ ነው። ስለዚህ በአንዴ performance ወረደ ማለት አንችልም። ሲጫወት አይተነው ደክሞ ወይም ደግሞ የ performance ኡ መድከም ሜዳ ላይ ታይቶ ቢሆን ኖሮ ትንሽ የዩናይትድ ደጋፊዎችም ተጫዋቹ ሊቃወሙበት የሚችሉበት እድል ይኖር ነበር። ስለዚህ አሳሳቢው የዩናይትድ የአማካይ መስመር አብዮት ትንሽ አስቸጋሪ እንደሆነ መነሳት ይጠበቅበታል። ሌላኛው መረጃችን የሚሆነው አድማጮቻችን አንቶኒ የሚመለከት ነው። በመጨረሻም የዩናይትድ ቤት ጥሩ ዜና ተሰምቷል። አንቶኒ ስብስቡን በቋሚነት የሚለቅ መሆኑ ከሪያል ቤቲስ ጋር ተስማምቷል። ዩናይትድ የሚፈልጉትን condition ኦች ተስማምቷል። የአንቶኒ የራስመስ ሆይላንድ ጉዳይ ተረጋግጧል። ራሽፎርድ ቀድሞ ለቋል። አሁን ጋርናቾና ሳንቾ ነው የቀሩት። ሳንቾን በሚመለከት የሮማን ጥያቄ ሙሉ በሙሉ ውድቅ አድርጓል። አሁን ሙሉ በሙሉ ሮማዎች ትኩረታቸው ወደ ታይሪክ ጆርጅን ማዘዋወሩ ነው። ጋርናቾን በሚመለከት ግን የዋጋ ጉዳይ 35 ሚሊዮን ፓውንድ ነበር ከዚህ በፊት ቸልሲ ሊያቀርብ የፈለገው፣ አሁን ወደ 40 ሚሊዮን ፓውንድ ከፍ አድርጎታል። ዩናይትድ የሚፈልገው 50 ሚሊዮን ፓውንድ ነው ወይም ደግሞ የማድዌኬን ዋጋ ነው። ድርድሮቹ በዚህ በኩልም እንደቀጠሉ ናቸው። የመጨረሻው ሂደት የሚጠበቅ ነው የሚሆነው። በተለይ በሩበን አሞሪም ላይ ከባባድ ተቃውሞዎች እየተነሱበት ይገኛሉ። በአጨዋወት style ውስጥ አንዱ ብሩኖ ፈርናንዴዝን በሁለቱ የአማካይ መስመር ተጫዋቾች ውስጥ ታሰልፈው የሚል ነው። የብሩኖ ደካማ ብቃት የሚጋለጠው በሁለቱ 10 ቁጥር ቦታዎች ወይም ደግሞ በሁለቱ 10 ቁጥር ቦታዎች ሲጫወት ብሩኖ ፈርናንዴዝ እንደምናውቀው ጎል assist ማምጣት ይችላል። ነገር ግን በአማካኝ መስመሩ ላይ የሚሰለፍ ከሆነ የብሩኖ ደካማ ብቃት የተሻለ የሚጋለጥበት ነው እና ማውንትና ብሩኖ ፈርናንዴዝን እዛ ቦታ ላይ አታድርጋቸው የሚል የዩናይትድ ደጋፊዎች ከባድ ተቃውሞ እያደረሱበት ይገኛሉ። ምንም ጥያቄ የለውም። አስቸጋሪ የሚቀጥሉት 10ና 12 ጨዋታዎች ሩበን አሞሪም የሞትና የሽረት ያክል ነው። በዩናይትድ መቆየትና መልቀቁን ሊወስኑ የሚችል ነው። አሁን በእኔ እይታ ሩበን አሞሪም ጊዜ መሰጠት አለበት ብዬ አስባለሁ። ነገር ግን ጊዜ የሚሰጠው ደግሞ የሆነ ያክል ለዩናይትድ ደጋፊዎች ፍንጭን ሲያሳይ ነው። ያንን የሚያሳይ ከሆነ ግን ያለፈው ዓመት የምታውቁት ነው እንግዲህ ባለፉት 29 ጨዋታዎች ያደረገውና ሰባት ብቻ ነው ያሸነፈው። ይህ ለዩናይትድ ደጋፊዎች የሚያስደስት ሆኖ አልተገኘም። ከዛ ውጭ አጨዋወት style ኡን ኤሪክ ካንቶናም ዛሬ ወጥቶ በጣም ከበድ ያለ ተቃውሞ ነው ያቀረበበት። ምንድን ነው ያለው? ዩናይትድ በሶስት ተከላካይ የሚጫወት ፈሪ ቡድን አይደለም የሚል አስተያየትን ከሰጠ በኋላ ዩናይትድ አሁንም ቢሆን አጥቅቶ መጫወት ይጠበቅበታል በማለት አስተያየቱን ሰጥቷል። የዩናይትድ የአጥቂ መስመር በእኔ እይታ በአርሰናሉ በጣም ጥሩ ነበር። በፉልሃሙም የመጀመሪያዎቹ 30 ደቂቃ ዩናይትድ ጥሩ ነበር። ስለዚህ እነዚህን ነገሮች ማሻሻልና ወደሚቀጥለው stage ማለፍ ይጠበቃል። አንድ ቁጥር ልንገራችሁ። ዩናይትድ በሚገርም ሁኔታ አምና በራሱ ሳጥን ውስጥ possession አንደኛ ነው፣ በተቃራኒ ሳጥን ውስጥ ደግሞ 12ኛ ነው ያለው። ዩናይትድ ይህ ነው ዋጋ የሚያስከፍለው። ስለዚህ ከራሱ ሳጥን ወደ ተቃራኒ ሳጥን የሚወስድ መስመር መጫወት የሚችሉ፣ በአማካይ መስመር ላይ መጫወት የሚችሉ ተጫዋቾች ያስፈልጉታል። ይህንን ነው እንግዲህ የሚባለው። ውድ አድማጮቻችን ይህ ያያ ስፖርት ነው። ያያ ስፖርትን like፣ share Comment፣ subscribe ማድረጋችሁን አትርሱ።